وعن عبد الله بن عمرو رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: المسلم من سلم المسلمون من لسانه ويده، والمهاجر من هاجر ما نهى الله عنه. متفق عليه، واللفظ للبخاري، ولم يخرج مسلم جملة المهاجر. وعن عبد الله ابن عمرو رضي الله عنهما፣ አብደላህ የአምር ልጅ የሚባሉም ደግሞ ሌላ ሶሃባ አሉ ማለት ነው። አላህ መልካም ስራቸውን ይውደድላቸውና አሉ፣ ምን አሉ? ሰሚዕቱ ሰምቻለሁ፣ ረሱላላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የቁል ሲሉ እኮ ሰምቻቸዋለሁ። አልሙስሊሙ ሙስሊም ማለት እኮ መን ሰሊመ አልሙስሊሙን ሙስሊሞች እኮ ከሱ ምን የሆኑ ናቸው? ሰላም የሆኑ ናቸው። ከምኑ? ሚን ሊሳኒሂ ከምላሱ፣ ሁለተኛ ወየዲ ከእጁ ሰላም የሆኑ ናቸው። ምን ማለት ነው? አንደኛ በምላስ ሰው መተረብ፣ ሙስሊሞች ሌላውን ሙስሊም በምላሱ ወግቶ አንገቱን ሊያስደፋው አይገባም። ጭንቅሎ ይባላል አይባልም? ሸፋፋው በቃ ያኛውን ያስከፋዋል አያስከፋው? ያስከፋዋል። ገጠሬው፣ ፋራው አይባልም። ነውር ነው። ማንም በማንም ላይ ሊያሾፍ አላህ አልፈቀደለትም። ልንከባበር እንጂ ማለት ነው። በምላሱ ሙስሊሞችን አዛ የሚያደርግ በመናቅ እቺ ሁሉ የአላህን ታላቅነት ካለማወቅ የተነሳች ነው። አላህ የሰው ልጅ በጠቅላላ ከክፍለ ሀገር ይምጣ፣ አጭር ይሁን ወፍራም ይሁን ቀጭን ይሁን አሳምሬ ነው የፈጠርኩት አለ። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ ባማረ ሁኔታ ላይ ፈጠርነዋል። ዛሬ ግን ሴቷ ሴቷን እቺ እኮ ፉንጋ ናት አታምርም ትላለች ይላሉ እኮ፣ በሽታቸው እኮ ነው። ይሄ ነው መውጣት ያለበት። ያኛው ሙስሊም ያስከፋዋል አያስከፋው? ያስከፋዋል። ስለዚህ ይኸው ሙስሊም ማለት ሙስሊሞች ከሱ ከምኑ አንደኛ ከምላሱ ሰላም የሆኑ ናቸው። ሁለተኛ ወየዲህ ከእጁ ምን የሆኑ ናቸው? ሰላም የሆኑ ናቸው። በእጁ ምን ማያረጋቸው? ኪሳቸው ገብቶ ሳንቲማቸውን ማይዘርፍ። ሹፍ ዛሬ ኪስ ማውለቅ አራድነት ምናምን እየተባለ የሰው ብር ይዘርፋል አይዘረፍም? ይዘረፋል። ሙስሊም ሌባ አለ። የሰው ደረት ኪስ የሚገባ ሰው በተኛበት ምን የሚያደርግ በእጁ ሰው አዛ የሚያደርግ ማለት ነው። ሸረኛ አትሁኑ። እቺ ምድር ለሸረኞች አታምርም። እቺ ምድር በፍቅር የሚኖርባት በሰላም የሚኖርባት አንዱ ራሱን ዝቅ አድርጎ የሚኖርባት ናት። ስለዚህ ሙስሊም ማለት በእጁ አዛ የማያደርግ፣ ሁለተኛ ጉልቤው ማንን አዛ ላይ ያደርግበት ነው? ሙስሊም ወንድሞቹ ሆኖ አቅም የሌላቸው ላይደቁስበት ነው። ምን ብለናል በቀደም? ከኛ ውስጥ ለታላላቁ ታላላቁን ያላከበረ ለታናናሹ ያላዘነ ከኛ አይደለም ብለዋል አላሉም? ነብዩ ሰለላሁ ዐለይሂ ወሰለም ከኛ አይደለም የሚሉ ነገሮችን ልንፈራና ልንጠነቀቅ ይገባል ብለናል አላልንም? ከነብዩ ያልሆነ ሰው ከማን ይሆን? ስለዚህ በእጁ የሰው ሳንቲም ከማንሳት፣ አባቴ ያስቀመጠውን ኮት ውስጥ እየገባ ከመስረቅ፣ ይሄ ሁሉ ይኸው ሙስሊሞችን በእጅ አዛ ማድረግ ውስጥ ይገባል። ስለዚህ አልሙስሊሙ ሙስሊም ማለት መን ሰሊመ አልሙስሊሙን ሙስሊሞች እኮ ሰላም የሆኑ ናቸው፣ ሚን ሊሳኒሂ ከምላሱ ወየዲህ ከእጁ። ስለዚህ መተራረብ የሚባል ነገር ሊኖር በፍጹም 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 አይገባም። ሰው በመልኩ አይነወርም። ሰው ባለው በሀብት ደረጃ አይነወርም። እገሌ እኮ የደሃ ልጅ ነው አይባልም። ይሄ ነውር ነው። ሙስሊም ቤተሰብ በስነ ስርዓት ኮትኩቶ ያሳደገው ልጅ ይሄ የከረፋ ንግግር ከምላሱ ሊወጣ አይገባም። ሀብትና ደሃ አላሁ ስብሓነሁ ወተዓላ እዚች ምድር ላይ ሰዎችን ሊፈትንበት እንጂ ስለወደደ ገንዘብ አይሰጥም፣ ስለወደደም ደሃ አያረግም፣ ስለጠላም ደሃ አያረግም። ይሄን አስምረህ ያዝ። ደግሞ አላህ ነገሮችን ሲገለባብጣቸው እኛ እንኳን በዚህ እድሜያችን እያየን ነው።
ሀብታም የነበረው ድሃ ይሆናል፣ ድሃ የነበረው ሀብታም ይሆናል። እንዲያውም የቂያማ ምልክት ውስጥ አንዱ ምንድነው? ባዶ እግራቸው የሚሄዱ የነበሩ ፍየል ጠባቂ የነበሩ ሰዎች ከተማ ገብተው ፎቅ በመስራት ይፎካከራሉ ነው አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ተቁላህ። ወልሙሃጂሩ ስደተኛ ማለት እኮ መን ሀጀረ የተሰደደ ነው። ከመን ማነሃ አላሁ አንሁ አላህ ከከለከለው ነገር የተሰደደ ነው ማለት ምን ማለት ነው? የራቀ ነው። አላህ ድንበር አስምሯል አላሰመረም? ወላ ተቅረቡ ዚና ወላ ተእኩሉ ሪባ ወላ ቱሽሪኩ ቢሂ ሸይአ፣ ዝምድናን አትቁረጡ፣ ቤተሰብን አክብሩ። አላህ የከለከለውን ነገር የራቀ ሰው ሙሃጂር ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወለፍዙ ሊልቡኻሪ እቺ ሙሉዋ ሙተፈቁን ዐለይህ አይደል ያልነው? የተጠቀምነው የመረጥነው ግን እዚህ ጋር የማንን ነው? የቡኻሪን ዘገባ ነው። ለምን? ወለም ዩኽሪጅ ሙስሊሙን ሙስሊም አልዘገበምና የትኛዋን ጁምለተን አረፍተ ነገሯን አልሙሃጂር ምትለዋን አልዘገበም። ሙስሊምና ቡኻሪ የት ድረስ ነበር የተስማሙት ማለት ነው? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ የሚለው ድረስ ሙተፈቁን ዐለይህ ናቸው። ቡኻሪ ምን ጨመሩ ማለት ነው? ወልሙሃጂሩ ከሚለው ጀምሮ ጨመሩ አልጨመሩ? ስለዚህ ሙተፈቁን ዐለይህ ብንልም ሙስሊም ግን አልሙሃጂሩ ከሚለው ጀምሮ ያለውን አረፍተ ነገር ምን አላደረጉትም? አልዘገቡትም። ይሄ ማለት ነው ትርጉሙ።